ላለፉት 7 ቀናት በአዲስ አበባ ደረጃ ሲካሄድ የቆየው የሀገራዊ ምክክር አጀንዳ ልየታ ዛሬ ተጠናቋል። የአጀንዳ ልየታው መጠናቀቁን ተከትሎ ለመገናኛ ብዙኃን መግለጫ የሰጠው ኮሚሽኑ የአጀንዳ ማሰባሰብ ሂደቱ የተሳካ እንደነበር ገልጿል።
የአጀንዳ ማሰባሰብ የምክክር ምዕራፉን በሀገር አቀፍ ደረጃ በይፋ ያስጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን ለ7 ቀናት የቆየውን የአዲስ አበባ መድረክን በተሳካ ሁኔታ አጠናቋል። በአዲስ አበባ ከተማ አስተዳደር የሚገኙ የተለያዩ ባለድርሻ አካላት በጋራ መክረው በቀጣይ በሚካሄደው ሀገራዊ ምክክር ጉባኤ ላይ ሊመከርባቸው ይገባሉ ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት አስረክበዋል።
ባለድርሻ አካላቱ በአምስት ትልልቅ ቡድኖች ተከፋፍለው ለተከታታይ ቀናት መክረዋል ያለው መግለጫው፣ በየቡድኑ የቀረቡ የአጀንዳ ሀሳቦችን በማጠናከርና በማደራጀት እንደ ሀገር ላሉብን ችግሮች መንስኤ ናቸው ያሏቸውን ጉዳዮች ለመለየት ከፍተኛ ጥረት መደረጉም ተገልጿል። አጀንዳ የማሰባሰብ ተግባሩ በያገባኛልና ሀገራዊ መንፈስ የተከናወነ በመሆኑ አለመግባባቶችን በመነጋገርና በምክክር ለመፍታት ለምናደርገው ረጅም ጉዞ አንድ እርምጃ ነው ሲሉ የኮሚሽኑ ዋና ኮሚሽነር ገልጸዋል።
እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ለልዩነቶቻችንና ለመግባባቶቻችን መንስኤ የሆኑ ምክንያቶችን በሰከነ መከባበርና መደማመጥ በሰፈነበት ሁኔታ ቁጭ ብለን አስፈላጊውን ጊዜ ሰጥተን በመመካከር በችግሮቻችን ምንጮችና መፍትሄዎች ዙሪያ ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል።
ባለፉት ቀናት በተካሄደው አጀንዳ የመለየት ተግባር በየመድረኮቹ ሀሳቦች ያለገደብ መንሸራሸራቸውንና ተሳታፊዎችም የወከሏቸውን የህብረተሰብ ክፍሎች እና ባለድርሻ አካላት ድምፅና ፍላጎት ለማሰማት ከፍተኛ ጥረት ማድረጋቸውም ተመላክቷል። አጀንዳዎች ሲጠቃለሉም ሀሳቦች እንዳይዋጡና ሳይካተቱ እንዳይቀሩ ለማድረግ የነቃ ተሳትፎ የተደረገበት እንደነበርም ተጠቅሷል። ይህ አጀንዳ የመለየት ተግባርም የችግሮቻችንን መንስኤዎች ለመፍታት የሚደረገውን ጉዞ ለማሳካት ወሳኝ መሆኑም በመግለጫው ተነስቷል።
ችግርን ለመፍታት የችግሩን መንስኤ በአግባቡ ማወቅ በራሱ ግማሽ መንገድ ነው እንደሚባለው፣ እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ላሉብን የሀሳብ ልዩነቶችና አለመግባባቶች ይህንንም ተከትለው ደጋግመን ያስተናገድናቸውንና እያስተናገድናቸው ያሉት ጉዳቶች ደረጃ በደረጃ ለማስወገድ እንድንችል አጀንዳዎችን መለየት መቻላችን ግማሽ መንገድ የሚያስጉዘን ነው።
በአጠቃላይ ላለፉት ቀናት በአዲስ አበባ የተካሄደው አጀንዳ የመለየት ተግባር ስኬታማ የነበረ ነው የተባለ ሲሆን፣ ከተለያዩ የማህበረሰብ ክፍሎች ተወክለው በምክክሩ የተሳተፉ ተወካዮች በቀጣይ ሀገራዊ ምክክር ጉባኤ ላይ ሊመከር የሚገባውን አጀንዳዎች አጠናቀው አስገብተዋል። በቀጣይ ተመሳሳይ አጀንዳ የመለየት ተግባርም ከዚህ ተሞክሮ ተወስዶ በሌሎች እንደሚቀጥልም ኮሚሽኑ አስታውቋል።
የአጀንዳ ማሰባሰብ የምክክር ምዕራፉ በተመሳሳይ መልኩ በድሬዳዋ ከተማ አስተዳደርና በ12ቱ ክልሎቻችን የሚቀጥል ይሆናል። የእነዚህ አካላት አጀንዳዎች ከተሰበሰቡ በኋላ የኮሚሽኑ ምክር ቤት በአዋጅ በተሰጠው ተግባርና ኃላፊነት መሰረት አጀንዳዎችን የመቅረጽ ተግባር ያከናውናል። ከዚህም በመቀጠል አጀንዳዎቹን በየዘርፉ በማስቀመጥ፣ ይህ ፈረንጆቹ prioritize ማድረግ ማለት ነው። በቅደም ተከተል ካስቀመጠ በኋላ ለኢትዮጵያ ሀገራዊ ምክክር ጉባኤ ያዘጋጃል ማለት ነው።